ነገር ያው ይከብዳል። እሷንም እንትን ለማለት የሚከብድም ቢሆን ያው ምንም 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 አርግተን ማስወገድ አለብኝ። ፍቅርተ አንቺ በቃ ሌላ አግቢ። መጀመሪያም አለሽ አይደል ጓደኛ፣ ያ ፍቅረኛ አለ፣ እሱ ጋር ሁኜ የእነሱ ህይወት ውስጥ አትግቢ፣ አትበጭብጪ። በቃ እናንተ ሁላችሁ ለእናንተ ባል የሌለው ባል ፈልጉ፣ ሚስት የሌለው ሚስት ፈልጉና እነዚህ ሁለት ጥንዶቹን ተውት፣ እነሱን ተውትና እኛም እስቲ እነሱ የሚሰሩት ነገር ላይ እየፈላለገ ምን። ጤና ይስጥልን ውድና እየተከበራችሁ የመሲ ቤተሰቦች፣ እንዲያው የምትወዱኝና ፈቅዳችሁና ወዳችሁ subscribe የምታደርጉ፣ like የምታደርጉት እጅግ ከልብ አድርጌ አመሰግናለሁ። በዛው ልክ ደግሞ የምትጥሉ አላችሁ፣ እኔን ከማየት የምትሉ ማለት ነው። ይሄ አፍያው እንደዚህ ድስት ተብሎ ይሳደባል። ኧረ በእናታችሁ ተውት። እና የኔን የምትወዱ ተመልካቾች ወይ ምን ትላላችሁ? የሚሰድቡ ልጆች ምን ብዬ ልመልስ? እኔም ልሳደብ እነሱ እንደሚሰድቡ? አረ መላ በሉ በእውነት። እንዴ ዝም ብሎ እኮ እየሰደቡ ነው። እኔ እኮ ሰው አልሰድብም። ለምን ትሰድባላችሁ? ስድብ እኮ ኃጢአት ነው በኢየሱስ ስም። እንዴ ምን ነው በቃ ጥለውባችሁ እንዴ ደግሞ የቆየ ቪዲዮ አውጥታችሁ comment ትጽፋላችሁ፣ ትሰድባላችሁ። አይደብራችሁም እንዴ? አሁን ይሄ ፊት የምሰደብ ፊት ነው። ቆይ ለምንድን ነው የምትሰድቡት እኔን? ኧረ እናንተ ልታሳብዱ ነው እንዴ? ታውት እንደ ታውት። እኔ ስድብ አልፈልግም። ማርያምን አትስደቡ። እኔ ስድብ አልወድም። ሰው ለማሳደብም አልፈልግም። እንዴ ስደቡ ካላችሁ ደግሞ ከዛም ከዚህም አንድ ሁለት ብዬ አምጥቼ አጥባችኋለሁ፣ ሙልጭ ያደርጋችኋለሁ። አንዴ ገመድ አፍ ትላላችሁ፣ አንዴ ደስታ አፍ ትላላችሁ። ኧረ በስመ አብ ማትሉት ነገር እኮ የለም። ለምን ምን አስፈለገ? ፍቅር አይሻልም? አንድነት አይሻልም? ከምትሰድቡ እንዴ ጥሩ ነው ይሄ። እና ለመሆኑ ዛሬ እንግዲህ ሩታ መልስ ለአብርሽ መልሳለች። ያ የመለሰችው መልሱ ምንድን ነው ካላችሁ፣ እንዲሆንን የምትወድና የምታፈቅር ከሆነ፣ ታማኝ ሚስቴ ነች የምትል ከሆነ ፍቅርተን ይቅርታ ጠይቀ እያለች ናት። ያሳለፋችሁ የእናንተ life ህዝቡም ያውቃል፣ እኔም አውቃለሁ። ማያውቀው የእናንተ life የለም፣ ሁላችንም እናውቃለን። ስለዚህ አሁን አንተ የራስህ ህይወት ትኖራለህ፣ እሷም የራሷ ህይወት ትኖራለች። እና ስለዚህ ያሳለፍክ ነገር ከእሷ ጋር ሳትጨርስ ወደ እኔ መታልና ይቅርታ አድርግ እያለች ናት። አብርሽ ደግሞ ምን ማለት ነው? ሌላ ጊዜ ሌላ ቀን አሁን እኔና አንቺ ብቻ እንስማማና ከዛ በኋላ ችግር የለም እያለ ነው። በዚህስ ምን ትላላችሁ? በዚህ በኩል እኔ ሩታን ደግፋታለሁ። እውነቴ ነው። በቃ smart የሆነችው ሩታ ጠፋች ናት እና ጎበዝ ናት። ይቅርታ ፈጣሪ የሚወደው ይቅርታ ነው። ሰው ልጅ ያጠፋል፣ ሰውንም አያጠፋው ነገር የለም። እኔም ካጠፋችሁ ይቅርታ አድርጉልኝ። በቃ አትስደቡ። እውነቴን ነው የምላችሁ፣ አትስደቡ። በቃ ይቅርታ አጠፋው ያጠፋ ነገር ካለ ጥፋትን አሳምኑና ይቅርታ እናንተን እላለሁ እንጂ ዝም ብላችሁ አትስደቡ። ወደ ነው ክርስቶስ እኮ ያስተማረው ይቅርታ ነው እንጂ ስድብ አይደለም። እና አንሰዳደብ፣ ስድብ ጥሩ አይደለም። እኔ አልሰድባችሁም። ስለዚህ እንደዚህ ብላለች። እሷንና እሱን አይታ ደግሞ ፍቅር ተከመጣች በኋላ እንግዲህ ገደል ብገባ ይሻለኛል ብላ ሮጣ እየጠፋች ናት። ለዚህ እኔ አሁን ያ የሆነው መልሱን እኔ ማለት የፈለኩት ነገር ባጭሩ ምንድን ነው፣ ዋናው እናንተ ተስማሙ። ከይቅርታ ከምንም ከምንም በላይ እናንተ አንድ ሆኑ። ፍቅርታ መታ የእናንተ ህይወት ላይ የገባችው እናንተ ክፍተት ስታፈጥሩ ነው። ክፍተቱን አይታ ነው የገባችው። እሷም ይሁን ሌላ ሴቶቹም ከዚህ በኋላ ለወደፊትም የእናንተ ህይወት ውስጥ የምመጣ ሰው አንደኛ የእናንተ ክፍተት፣ ሁለተኛ የወንድ ፊት ያያሉ። በቃ እሱ አንቺን አገብቷል፣ ከአንቺ ጋር serious ሆኖ ቢቀመጥ ኖሮ ማንም ሴት አትመጣም፣ ድርሽ አትልም። ወንድ ልጅ አስቸጋሪ ነው እና ወንዶቹ ምንድነው ፊት ፊት ካሳየን ቄት ይመኛሉ እንደሚባል ተረት እንደዛ ናቸው። ስለዚህ sorry ስድብ እንዳልሰደብኩም እና ለዛ ሩትዬ አንቺ ሰብሰብ አድርጊ ባልሽን፣ በቃ ማንንም አትስሚ። በቃ አንቺ ጠንካራ ሁኚ እና እናንተ ውስጥ ሰላማችሁ ካለ የሌላው ችግር የለም፣ አያሳስባችሁ፣ ይጠፋል እንደ ንፋስ እንደ ንፋስ። ግን ብዙ ነገር ያው ይከብዳል። እሷንም እንትን ለማለት የሚከብድም ቢሆን ያው ምንም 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 አርግተን ማስወገድ አለብኝ። ፍቅርተ አንቺ በቃ ሌላ አግቢ።
መጀመሪያም አለሽ አይደል ጓደኛ ያ ፍቅረኛ አለ፣ እሱ ጋር ሁኜ የእነሱ ህይወት ውስጥ አትግቢ፣ አትበጥብጪ። በቃ እናንተ ሁላችሁ ለእናንተ ባል የሌለው ባል ፈልጉ፣ ሚስት የሌለው ሚስት ፈልጉና እነዚህ ሁለት ጥንዶቹን ተውት፣ እነሱን ተውትና እኛም እስቲ እነሱ የሚሰሩት ነገር ላይ እየፈላለገ ምን እያለ idea እያገኘን ስራችን እንስራ። አየር አትያዙ ለእኛም ማለት ነው። እናንተ ቀን በቀን ስትጨቃጨቁ እንቅልፍ የለም። እዚህ ደግሞ የሚያልቅሱት ብዙ አሉ፣ ዋጋ የከፈሉት ተከታታዮች አሉ። በጣም ለእነሱ ስል ዋጋ የከፈሉት ያለቅሳሉ። ልፋቱ ነው እንደ እያሉ እንቅልፍ ያጣሉ። ይሄ ሁሉ የእናንተ ሰላም ፍለጋ ነው። ስለዚህ እናንተ አትጣሉ፣ ሁለታችሁም ተፈቃቀሩ። የበለጠ በቃ ፍቅራችሁ ላይ ፍቅር ፈጣሪ ይጨምር። ይሄ ጸሎቴ ነው። እና አብርሽ አንተም በቃ ሌላ ሴቶች አትፈልግ በእናትህ፣ ሩታ የጠፋች ናትና እንደዛ ነው እኔ ምላችሁ። ሌላ ሌላ ማናችሁ ደግሞ ማን ማን አለ? ይሄ ሜሪን ወዳታለሁ። ሜሪን በጣም ትመቸኛለች። በቃ ሜሪን ወዳታለሁ። እግዚአብሔርን ለምን እንደሆነ ጥሎብኝ ወድጃታለሁ። በቃ ወንዳ ወንድ ነገር ነው። ሃንጊ ናት። ያወራ ካለች ቻፍ ትላለች፣ ካልቾ ትሰጣለች። እና ሜሪ አትንኳት፣ እሷ ትሁን ችግር የለም። ሌላ ማን ነው? ዳኒና ጽጌ። ይሄ ስነ ስርዓት። እናንተም የእናንተ ስራ ስሩ። በልጆቹ ህይወት አትግቡ፣ አትበጥብጡ። እና እልሻለሁ ሩታዬ፣ ቤተሰቡም ለአንቺ ሰላም እየተመኘ ነው። አሁን ደስታ ላይ ነው ያሉት። በጣም ደስ ብሏቸው እነሱ ነው ቤተሰቦችሽ። በቃ ንዴቱ ሁሉ ሁሉ ሁሉም ትቶ መጀመሪያ አይሆንም አዋጣም ያሉት ሁሉ ነገር ትቶ አሁን የሰላም የደስታ ላይ ነው ያሉ። የእናንተ ስኬትና ምኞት እየፈለጉ ነው። ስለዚህ ቤተሰቦችሽን አታሳፍሪ። በቃ እንደሚያዋ ገብተሻል። ቤተሰቦችሽ ደስተኛ ይሁኑ። አለ አንዳንድ ጊዜ ለቤተሰብ ብለን ዋጋ የምንከፈለው ነገር እና ታይ በቃ ታይና ፍቅር በፍቅር ኑሩ። ፍቅራችሁ በጣም ደስ ደስ የሚል ፍቅር ይምጣችሁ። ሰርግ ስታወጡ እኔም ያው እገኛለሁ በአካል፣ ያው እንደዚህ በስልክ ብቻ እየለፈለፍኩ እዚህ አልቀርም። የእናንተ ሰርግ ጊዜ እኔም በአካል እገኛለሁ ብዬ ተስፋ አደርጋለሁ። ስለዚህ አትጣሉ። በቃ ከዚህ በኋላ እንደዛ ነው የምላችሁ። እንግዲህ ይሄን ደግሞ በእናታችሁ እንደው ምንም ነገር አላውቅም እኮ እኔ የምሰራው ቪዲዮ ላይ ሁሉ አንድ አንድ ሰው እየሰደበ ነው በጣም እና እኔ ምን እንዳጠፋው አላውቅም። ስለዚህ በእናታችሁ እኔ ያጠፋው ጥፋት ካለ ጥፋቴን ንገሩ፣ አትስደቡ። እሺ ውዶቼ፣ ሁላችሁንም ወዳችኋለሁ። እየወደዳችሁ እየጠላችሁም ያላችሁ ደግሞ በመቶ መቶ በመቶ የሚወዱት አሉ ብዬ ተስፋ አደርጋለሁ። ስለዚህ የአንድ ሰው ስድብ I don't care about፣ የአንድ ሰው ስድብ ምንም አይደለም። ሲጀመር social media ላይ ስድብም ያለ ነው፣ መሞገስ ያለ ነው፣ ደስታም ያለ ነው፣ ሀዘንም ያለ ነው። Social media ሁሉ ነገር ይዞ ነው የቀረበው። ስለዚህ እኔ ሰዳው እየሰደብን ሰድባለሁ ብዬም አልመልስም። Comment ኡን እያየው እንዲህ አድርጌ አልፋለሁ። በቃ ደስ እንዳላችሁ እና መልካም ቆይታ ይሁንላችሁ። خلاص.